በሐዋሳ ሜሪጆይ ኢትዮጵያ የአረጋውያን ማዕከል የሚገኙት የሀገርን ክብር ጠብቀው የቆዩ እነዚህ የትናንት ጀግኖቻችን ዛሬ እነርሱን ያልረሳ ትውልድ በመፈጠሩ ዛሬም ስለ መኖራቸው ያመሰግናሉ።
ቁርሳችንን በልተን፣ ምሳችንን በልተን፣ ራታችንን በልተን እኔም ባንጋ ያውቀኛል እና ደስ ይለኛል እነሱ በመኖሯቸው።
በጣም ደስ እያሰኘን ነው። አሁን በዚህ በምናየው ሌላም ሌላም ቦታ ድርጅት አለ። ይሄንን መሳይ ሁሉ ህዝቡ በቃ ተነሳስቶ አለኝ ያለ ሰው ለሌለው እያጎረሰ ነው ያለው።
የመስቀል በዓልን ምክንያት በማድረግ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው በሐዋሳ ሜሪጆይ የአረጋውያን ማዕከል በመገኘት ማዕድ አጋርተዋል። እንደ ርዕሰ መስተዳደሩ ገለጻ ይህ ለሀገር ባለውለታዎች ከዛሬው ትውልድ የሚጠበቅ ተግባር መሆኑን ያነሳሉ።
አገር የቅብብሎሽ ነው። ትውልድ ዛሬ በየትኛውም ስራ ላይ ያለን ሰዎች ትላንት እናንተ ባትኖሩ ዛሬ እኛ መኖር ባልቻልን ነበር። ስለዚህ የትላንት የእናንተ ውጤቶች ነን እና በጣም እናከብራችኋለን።
እንደ ርዕሰ መስተዳደሩ ገለጻ የመስቀል በዓል በደቡብ ክልል ልዩ ገጽታ እንዳለው ገልጸው ይህን ምክንያት በማድረግም ከአረጋውያን ጋር ለማሳለፍ መወሰናቸውን በማንሳት ይህን እሴትም መጠበቅ እንደሚያስፈልግ ተናግረዋል።
ተወለድኩበት ማህበረሰብ ውስጥ የዛሬን ቀን የእናቶች መስቀል ነው የሚባለው እና የእናቶች መስቀል እናቶች ልጆቻቸው ሰብስበው የሚመርቁበት፣ ለልጆቻቸው ያላቸውን አዘጋጅተው ልጆችም ደግሞ የእናታቸውን ምርቃት ለማግኘት ጓጉተው የሚመጡበት ቀን ነው። እንደ እናቴ እዚሁ ያሉ እናቶቼ ጋር ብሄድ፣ እዚህ ያሉ አባቶቼ ጋር ብንሄድ ብለን ከባለቤቴ ጋር ተነጋገርንና እስቲ ለምን ምሳ ጋብዘን እዛ ምርቃት አንወስድም ብለን እንደው አጋጣሚ ሆኖ እድል ቀንቶኝ ዛሬ እዚህ ተገኝቻለሁ። በጣም ደስ ብሎኛል። እኛ ባህል ደግሞ መስቀል ሲከበር ዋናው ዓላማው ታላቆችን ማክበር፣ ጠያቂ የሌላቸውን ተንከባካቢ የሌላቸውን መንከባከብ፣ ሄዶ ማልበስ፣ ማብላት፣ ወደፊት የሚቸግራቸው ነገር ካለ ችግራቸው ቁጭ ብሎ ማዳመጥ፣ ከነሱ ምርቃት መቀበል ነው ባህሉ። ይሄ ሴት ልጆቻችን መውረስ ይኖርባቸዋል። ስለዚህ ይህንን መጠበቅ ያስፈልጋል።
ይህ ተግባርም በትላንት የሀገር ባለውለታዎች አንደበት ስለተደረገላቸውና ስለ አብሮነቱ ይህ ተባለ።
ሌሎች መሪዎች የእሳቸውን አርአያ እንዲከተሉ እንፈልጋለን።
ርዕሰ መስተዳድሩን በጣም አመሰግናለሁ። ትልቅ ያርጋቸው።
በስራችሁ እግዚአብሔር ተከትሎ ስራችሁን ከፍ ያድርገው።
ሀገራችን የኢትዮጵያ ሰላም ያርግልን። የሰላም የእጁ ስራ ነንና ሰላሙን ይስጠን። ከአጽናፍ እስከ አጽናፍ ሰላሙን ያውርድልን። ከምዕራብ እስከ ምስራቅ ሰላሙን ያውርድልን።
የርዕሰ መስተዳደሩ ተግባር ለተቋሙ ትልቅ አቅም የሚፈጥር ነው ያሉት የሜሪጆይ ኢትዮጵያ አዋሳ ቅርንጫፍ ፕሮግራም ማናጀር አቶ እስክንድር ሽመልስ ስለተደረገው በጎነት በማመስገን ይህ ተሳትፎ ማደጉን ያነሳሉ።
ቀላል አይደለም። የመሪዎች ሚና ቀላል አይደለም። ስለዚህ ይሄንን አሳይተውናልና ከሳቸው የዚህ ግብዣ በኋላ ሌሎች በብዛት እንደሚመጡ እንጠብቃለን። ምንም አንጠራጠርም።
በመርሃ ግብሩ ላይ ከርዕሰ መስተዳደሩ የማዕድ ማጋራት በተጨማሪ የደቡብ ክልል መንግስት ለሜሪጆይ ኢትዮጵያ የ300 ሺህ ብር ድጋፍ አድርጓል።